ሰላም የተወደዳችሁ አድማጮቻችንና ተመልካቾቻችን፣ ከግብር ጭማሪ ጋር በተያያዘ ሁኔታ በመላው ኦሮሚያ እየተካሄደ ያለውን ተቃውሞ እንዘግባለን። ዛሬ አብራችሁን እንድትቆዩ ጋብዛለሁኝ። ደጀኔ ጉተማ ነኝ። ዝርዝሩ ይቀጥላል። በምስራቅ ሐረርጌ ዞን የሜታ ወረዳ ጨለንቆ ከተማና የአካባቢው ነዋሪዎች የህዝባዊ ወያኔ ሓርነት ትግራይ መንግስት የጫነባቸውን ግብርና ታክስ በመቃወም ዛሬ ከጠዋቱ 4 ሰዓት አካባቢ ጀምሮ አደባባይ ወጥተው ተቃውሟቸውን ከፍ አድርገው አሰምተዋል። በጨለንቆ ከተማ ህዝባዊ ተቃውሞ በፈነዳበት ወቅት የከተማው ካቢኔ አባላት ስብሰባ መቀመጣቸውን የገለጹት የጨለንቆ ምንጮች ሰልፈኞቹ ወደ ስብሰባው ቢሮ በመዝለቅ የካቢኔዎቹን ስብሰባ በትነዋል። ተመሳሳይ ተቃውሞ እንቅስቃሴ በፈዲስ ወረዳ ቦኮ ከተማ ተካሂዷል። ነጋዴዎች ሱቆቻቸውን ከጠዋት ጀምረው ዘግተዋል። ሰዎች ስብሰባዎችን ረግጠው ወጥተዋል። የአካባቢው ካቢኔዎች ነዋሪዎችን ለማረጋጋት በመሯሯጥ ላይ ይገኛሉ። በፈዲስ የጸጥታ ኃይሎች ቢያንስ 7 ወጣቶችን ሰሞኑን አስረዋል። ዛሬ ቦኮ ከተማ ታላቁን የኦሮሞ ሕዝብ የተቃውሞ ሰልፍ የምታስተናግድ ትመስላለች ብለዋል የፋዲስ ምንጮች። በደቡብ ምዕራብ ሸዋ ዞን ወሊሶ ወረዳ ደግሞ የወያኔ መንግስት ከአቅማችን በላይ ግብር ጭኖብናል በማለት የከተማው ነጋዴዎች አቤቱታ ለማሰማት ረጅም ሰልፍ ይዘው ሲጠባበቁ ታይተዋል። በምዕራብ ሐረርጌ ዞን ደግሞ የጭሮ ከተማ ነጋዴዎች ከአቅም በላይ የተጫነብን የግብር ክፍያ ሳያንስ ቅሬታ ማሰማት የሚቻለው የተመደበው ግብር 50% ወይም ግማሽ ከተከፈለ በኋላ ነው መባሉ ኢፍትሐዊ ውሳኔ ነው ብለዋል። በምዕራብ ሸዋ ዞን ደንዲ ወረዳ የግንጪ ነጋዴዎች እና ነዋሪዎች ከአቅም በላይ የተጫነውን ግብር ለመቃወም ወደ ወረዳው አስተዳደር ሲያመሩ የወረዳው ባለስልጣናት ቀደም ብሎ ቢሮዋቸውን ለቀው መውጣታቸውን ምንጮች ከግንጪ ገለጹ። የግንጪ ምንጮች እንደገለጹት ነገ ታላቅ የተቃውሞ ሰልፍ ለማካሄድ ዝግጅት ተጠናቋል። በዚያው ልክ የህዝባዊ ወያኔ ሓርነት ትግራይ ጦር አጋዚ ከፍተኛ የአፈና እንቅስቃሴውን ጀምረዋል። በግንጪ ምንጮች ከግንጪ በማከል የሽኩቴ፣ የጀልዱ፣ የአምቦና የሌሎች የምዕራብ ሸዋ አካባቢ ነዋሪዎች ተመሳሳይ የተቃውሞ እንቅስቃሴ በማድረግ ላይ ይገኛሉ ብለዋል። ወደ ሐረርጌ ስናልፍ በሐረርጌ የቦርደዴ ከተማ ነጋዴዎች በበኩላቸው አካባቢያችን በአጋዚ መራሹ ልዩ ፖሊስ ተዘርፎ እያለ ከገበያችን በፍጹም የማይመጣጠን የግብር ዕዳ ተጭኖብናል ብለዋል። ይህ ሌላ ዙር ዘረፋ ነው ብለዋል ነዋሪዎቹም። በምዕራብ ሐረርጌ ዞን የደደር ከተማ ነዋሪዎችም ህዝባዊ ወያኔ ሓርነት ትግራይ የጫነባቸውን ግብር በመቃወም ላይ ይገኛሉ። ነጋዴዎችም ሱቆቻቸውን ለመዝጋት ወስነዋል ተብለዋል። በምስራቅ ሐረርጌ ዞን የጉርሱም ወረዳ ነዋሪዎችም ከአቅም በላይ የተጫነውን ግብር እንቃወማለን፣ ተቃውሟችንን ለማሰማት ሁላችንም እንነሳ ሲሉም ጥሪ አቅርበዋል። በኦሮሚያ ልዩ ዞን በቡራዩ ደግሞ የግብር ጭማሪን በመቃወም እንኳንስ ተጨማሪ ግብር ለመክፈል ቀርቶ ቤተሰቦቻችንን መደገፍ እንኳን አልቻልንም በማለት የግብር ጭማሪውን በጽኑ ኮንነዋል። በሻሸመኔም በተመሳሳይ ሁኔታ ህዝባዊ ወያኔ ሓርነት ትግራይ ኪሳራውን ለመሸፈን በንግዱ ህብረተሰብ ላይ የጫነውን የግብር ዕዳ በጽኑ እያወገዙ ናቸው። የንግድ ከተማ የሆነችው ሻሸመኔ የኪሳራ ከተማ ሆናለችም ብለዋል ሻሸመኔዎች። በጅማ ዞን የቀርሳ፣ በምዕራብ ሸዋ ዞን የሆለታ ነዋሪዎች ተመሳሳይ ቅዋሜ ማሰማታቸው አይዘነጋም። ተመሳሳይ የግብር ጭማሪ ተቃውሞች በጅማ ዞን በጮራ ቦተር፣ ልሙ ሰቃና ልሙ ገነት ወረዳዎች በመሰማት ላይ ይገኛሉ። ነዋሪዎቹ ትዕግስትም ልክ አለውና ዝምታውን ሰብረን ተቃውሟችን በአደባባይ ማሰማት አለብን ብለዋል።
የወያኔን የግብር ጭማሪ በቄለም ወለጋ ዞን ላሎ ቅሌ ወረዳም የተቃውሞ እንቅስቃሴ አጋጥሞታል። ነዋሪዎች ለተቃውሞ ሰልፍ እየተዘጋጁ ናቸው ተብሏል። በሰበታ ከተማ ከፍተኛ አለመረጋጋት ይታያል። ብዙዎች እንደሚሉት የግብር ጭማሪው የ50% ጭማሪ ብቻ አይደለም፣ ከዚያም ይበልጣል ነው ያሉት የሰበታ ነዋሪዎች። በመሆኑም ነጋዴዎች ባለፉት 2 ቀናት ወደ ቤታቸው እንኳን ለመመለስ አልቻሉም። ጊዜ አጥተው ጊዜው የቀውጢ ጊዜ ነው ያሉት የሰበታ ምንጮች። የአምቦ ነጋዴዎች በበኩላቸው መጪ ሰኞ ሰላማዊ ሰልፍ ለመውጣት አቅደዋል። ነዋሪዎችም በሰልፉ ላይ እንዲገኙ ጥሪ አቅርበዋል። የአምቦ ነጋዴዎች ለ2009 ዓ.ም የተጫነብንን ግብር መክፈል አንችልም በማለት የቅዋሜ ደብዳቤያቸውን ይዘው የአምቦ የገቢ ጉዳዮች ቢሮን አጣበዋል። የቅዋሜ ደብዳቤ ማስገባት የጀመሩት ከትናንትና ጀምሮ መሆኑን የገለጹት የአምቦ ምንጮች የኦፒዲዮ ባለስልጣናት በህዝቡ እንቅስቃሴ መደናገጣቸውንም ገልጸዋል። በሆሮ ጉድሩ ወለጋ ዞን ደግሞ በሆሮ ጉድሩ ወለጋ ዞን ጉድሩ ወረዳ አንድ ዝቅተኛ ገቢ ለሚያገኝ ነጋዴ እስከ 100,000 ብር ግብር ክፈል እያሉ የንግዱን ህብረተሰብ በማሰቃየት ላይ ይገኛሉ ተብለዋል። መፍትሄው በጋራ የጋራ ጠላትን ታግሎ መጣል ብቻ ነው ሲሉ ምንጮቹ ከስፍራው ገልጸዋል። በዚሁ ዞን በሻምቡ ከተማ አንድ መድኃኒት ቤት ያለው ግለሰብ 75,000 ብር ግብር እንዲከፍል ተወስኖበታል ተብሏል። በባሌ ዞን ደግሞ የሮቤ ከተማ ነጋዴዎች በበኩላቸው በተጫነብን የግብር ዕዳ የንግድ ድርጅቶቻችን ለመዝጋት እያሰብን ነው ብለዋል። ምክንያቱም ሌላ አማራጭ የለንምና መንግስት ከንግዱ እንድንወጣ ይፈልጋል ሲሉ ምሬታቸውን ገልጿል። እንግዲህ ውድ አድማጮቻችንና ተመልካቾቻችን በመላው ኦሮሚያ እየተደረገ ያለውን የግብር ቅዋሜን እንቅስቃሴ እየተከታተልን እንዘግባለን። እስከዚያው ድረስ ሰላም ቆዩን።